የሁልጊዜ ምኞቴ ባልና ሚስቶች ብቻ አይደለም፣ የትኛውም ሰው በሰላም እንዲኖር ነው። በተለይ በተለይ ደግሞ ባልና ሚስቶች ሆነው አንድ ቤት ውስጥ ሲኖሩ ባል ከሚስቱ ጋር በሰላም እንዲኖር ነው። ሚስትም ደግሞ ከባለቤቷ ጋር በሰላም እንድትኖር ነው። ባለትዳሮች ሰላም ሲሆኑ ከዛ በኋላ ልጆቻቸው ሰላም ነው። ልጆቻቸው ሰላም ሲሆን ደግሞ ቀጥሎ ያለው ሰላም ነው። ቀጥሎ ያለው ሰላም ሲሆን ማህበረሰብ ሰላም ነው፣ ሀገር ሰላም ነው እያለ ብዙ ነገር እያለ ይላል እና እኛ የምንሰራበትም ለዛ ነው። እና ምናልባት ወንድ ልጅ ከሆንክ በህይወት ማወቅ ያለብህ ሚስጥራት አሉ። ምናልባት ሴት ልጅ ከሆንሽም በህይወትሽ ማወቅ ያለብሽ ነገር አለ። ምክንያቱም የቤታችሁ ሰላም ቁልፉ ያለው አንቺ ጋር ነው። የቤት ሰላም ቁልፉ ያለው አንተ ጋር ነው። እና አንድ ነገሮችን በማወቅ የምታስተካክላቸው ባለማወቅ ግን የምታበላሻቸው ነገሮች አሉ። እንግዲህ ከ20 ዓመት በፊት ምናልባት ልጅነቱ አለ፣ ምናልባት አታቅም፣ ስለማታቅ ታጠፋለህ፣ ጉርምስናውም ስላለ ልጅነቱም ስላለ። ከ20 ዓመት በኋላ ግን ቤትሽ ላይ ሆን ብለሽ ነው የምታጠፊው። ከ20 ዓመት በኋላ አውቀ ነው የምታጠፋው። የእውቀት ችግር የለም። ባልም አውቆ ነው የሚያጠፋው፣ ሚስትም አውቃ ነው የምታጠፋው። ትላንትና ልጅነቱ ነበረ፣ ህፃንነቱ ነበረ። ዛሬ ግን ጉርምስና ራሱ አልፎ 40 ቤት 30 ቤት ሴት ልጅ ከገባች በኋላ እንዴት ለባለቤቷ ሰላም አትሰጥም? እንዴት ለሚስቱ ሰላም አይሰጥም? እንዴት ተነጋግረው ባልና ሚስት ሆኖ መግባባት ያቅታቸዋል? ዛሬ በህይወታችሁ አንድ ቁልፍ ነገር ልንገራችሁ። ሴቶችም የሚረሱት ይህንን ነው፣ ወንዶችም የሚረሱት ይህንን ነው። ምናልባት ቤትህን መምራት ከፈለክ ይሄን አንድ ክህሎት ይኑር። በጣም በተደጋጋሚ ተናግሬዋለሁ። በተደጋጋሚ መልሰን የምንናገረው ደግሞ ትላንትና ያልሰሙ ሰዎች ዛሬ እንዲሰሙ ነው። ዛሬ ያልሰሙትም ደግሞ ነገም መልሰን እነግራቸዋለን። ይሄም ነገር ምንድን ነው? ሰራተኛም ከቤትህ ከማባረር በፊት፣ ሚስትህንም እፈታሻለሁ እንዲያደርግሻለሁ ከማለት በፊት፣ ምንም ነገር ከመወሰን በፊት አንድ ነገር ለራስህ ውለታ ዋል፣ አንድ ነገር አድርግ። እሱም ነገር ምንድን ነው? እሱ በተቻለ መጠን ሚስትን ወደ ራስህ ሳባትና አጠገብ አስቀምጣትና ተነጋገር። ተነጋግሮ መቀጠል ብቻ አለ። ተነጋግሮ መለያየት ራሱ ትልቅ ነገር ነው። በነገራችን በቃ ተነጋግሮ መለያየት ራሱ ትልቅ ነገር ነው። መለያየት ራሱ ከፈለክ አንተና ሚስት መነጋገር አለባችሁ። እዚህ ምድር ላይ ትልቅ ቁልፍና ሚስጥር ያለው መነጋገር መካከል ነው። Even እንኳን ከልጆቻችሁ ጋር እንኳን misunderstanding ከተፈጠረ ምናልባት እሱ የተረዳበት way ሌላ ሊሆን ይችላል፣ አንቺ የተረዳሽበት way ሌላ ሊሆን ይችላል። ከዛ የተነሳ ሳብ አድርጊና አጠገብሽ አስቀምጠሽ ልጅሽን አዋሪ። እኔ እርግጠኛ ነኝ በህይወታችሁ የሆነ ነገር አይታችሁ እኔ እኮ እንደዚህ ነው ማስበው ስትይ እኔም እኮ ታዲያ እንደዚህ ነው ብሎሽ ልብሽ ተሸብሮ ያውቃል። I'm sure፣ እኔ ይህን እርግጠኛ ነኝ። ምን በማለት? በመነጋገር። ስለዚህ ትልቁ ቁልፍ ያለው፣ ትልቁ ሚስጥር ያለው እዚህ ጋር ነው። የሆነ ነገር ከመወሰን በፊት፣ ፈታሻለሁም ከማለት በፊት፣ በእሷ ከመፍረድም በፊት፣ ከቤት ከመውጣትም በፊት በእሷ በኩል ያለው፣ እኔ አንድ customer ያለና ባለቤቴ እንድማግጥ እያደረገች ነው። እኔ ትዳሬ ላይ መማገጥ አልፈልግም። እንድማግጥ በፈለገች ቀን ከኔ ጋር አልተኛም። ዛሬ አቦ ትላለች፣ ነገ ገብርኤል ትላለች፣ ተነጎዲያ ግዝት በዓል ትላለች፣ ተነጎዲያ ሰንበት ትላለች እና መከራ አሳየችኝ አለ። በቃ በእሁድ ቀን የሰንበት ጽንስ ይባላል፣ ሴክስ አይደረግም ብለው እድሜ ልካቸውን ሲቆሳሰሉ የኖሩ ባልና ሚስቶች አሉ። እድሜ ልካቸውን። የሆነ ሰው አይ በተቻላችሁ መጠን ሰንበት አልፎ ወደ ሰኞ ሲሻገር በታሪክ ግንኙነት እንዳታደርጉ፣ የሚወለደው ልጅ ኦቲዝም ይሆናል፣ ምንም የማይገናኝ ነገር ብሏቸው ጥያቄ የሆነባቸው እና ለምን አትረዳትም? ማለት ባለቤትህን አጠገብ አስቀምጠህ ለምን አታወራትም? ለምንድነው እንደዚህ የምትሆነው? ለምንድነው ሴክስ ማድረግ የማትፈልገው? ስሜት አላት እኮ፣ ከአንተ የተሻለ over፣ ከወንድ የተሻለ over ስሜት ያላት ሴት ናት። የእኛ ስሜት አጭር ናት፣ ትንሽ ናት፣ ግን ቶሎ ቶሎ የመፈለጎች አሉ። ልክ ብልት ሲወጠር የትኛውም ወንድ ሴክስ ይፈልጋል። ሲፈልግ ደግሞ ሚስቱ emotionally mentally ም ready ላትሆን ትችላለች። እምቢ ስትለው ደግሞ ባለቤትየው እሱ ስሜት ላይ ስለሆነ nervous፣ ስሜት አይምሮን የመቆጣጠር አቅም ስላለው nervous ይሆናል። ከዛ የተነሳ ሁለቱ መካከል misunderstanding ይፈጠራል። እሱ ራሱ አንድ የጸብ በነበራቸው አለመግባባት ላይ ሌላ አለመግባባት ይፈጥራል። እና ለምን አታናግራትም? ቁጭ ብሎ ማናገር ጀመረ። አትረዳኝም፣ አትንከባከበኝም፣ ቀኑን ሙሉ ሰላም ሳትለኝ፣ ቀኑን ሙሉ የት ወደቀች፣ ምን በላች፣ ምን ጠጣች፣ እንዴት ዋለች ብለህ ሳትጠይቀኝ ማታ ለሴክስ ገላዬን ትነካለህ እና እንዴት እንደሚሰማኝ ይሄን ያህል በቃ ይሄ የእንትን ሴት የሆንኩ ያህል ነው የሚሰማኝ። ቀን ሙሉ ደህና ነሽ ወይ፣ ሰላም ነሽ ወይ፣ ስራ ቆንጆ ነው፣ ምን ይዤ ልምጣልሽ፣ እንደ ሴት አትንከባከብ፣ ፍቅር አትሰጠኝም እና ገላዬን ስትነካ እንዴት እንደምቆሳስል እንዴት እንደሚያመኛል። ከዛን እሱ ሰውዬ ባለቤቷ ያንን ነገር ማስተካከል ጀመረ። ከዛ በኋላ በሰላም ከዛን አሁን በበቃኝ እጅ እጅ እስከሚለኝ ድረስ ራሱ ነው የሚለው፣ በበቃኝ ነው አሁን ሴክስ የማደርገዋል፣ ከሚስቴ ጋር ግንኙነት የማደርገው በበቃኝ ነው። ይሄ እንግዲህ ሚስቱን ቁጭ አድርጎ መነጋገር ስለቻለ ነው። አንዳንድ ሴቶችም ባለቤቷ እኔ እኮ በትንሽ ነገር ባሌ እኔን መለወጥ ይፈልጋል፣ በቃ እቅፍ አድርጎ ቢስመኝ እኮ እተዋለሁ። አንቺም እኮ እቅፍ አድርገሽ ብትስሚው እኮ እሱ ይተያል። በትንሽ ነገር እኮ እመለሳለሁ እኔም በትንሽ ነገር መመለስ ሲል እያልሽ እሱ ደግሞ በትንሽ ነገር እኮ እኔ መመለስ ትችላለች። ይሄ ሁሉ ባለመነጋገር የሚበላሽ ነገር ነው።
አንቺና እሱ ቁጭ ብላችሁ ባለማውራታችሁ።
በተሳሳተ መንገድ እየተሄደ የተስተካከለ ውጤትን ማግኘት አይቻልም። ትዳርም ከስር ከመሰረቱ ካልታከመ ውጤቱ አያምርም። ለጤናማ ውጤት ጤናማ መንገድን መከተል አስፈላጊ ነውና መልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከልም ለባለትዳሮች የማማከር አገልግሎትን ይሰጣል። ማወቅና መማር ችግርን ይቀንሳልና በፍቅርና በትዳር ህይወታችሁ ላይ የማማከር አገልግሎትን ማግኘት ከፈለጋችሁ በ0977 450 ላይ ደውሉልን። መልሕቅ።
ስለዚህ አንዳንድ ትንሽ ነገሮችን ቢያደርግ አንቺ ትለወጫለሽ። አንዳንድ ትንሽ ነገር ብታደርጊ እሱ ይለወጣል። የሆነ ትንሽ ነገር ብታደርግ እሷ ትለወጣለች። ስለዚህ ትልቅ ቁልፍ ሚስጥር ያለው ምንም ነገር ከመወሰናችሁ፣ ምንም ነገር ከማድረጋችሁ፣ ምንም ነገር ከማለታችሁ በፊት ባለቤትህን አስቀምጣትና ከባለቤት ጋር ተነጋገር። መቀጠልም ከፈለግ፣ መለያየትም ከፈለግ፣ ማድረግም ከፈለግ፣ አለማድረግም ከፈለግ ሚስትህን አስቀምጣትና የሆነ ነገር ተነጋገሩ። Even እንኳን የማይጠቅም ነገር ለምን አይሆንም? የማይጠቅም ነገር የለም። ተነጋገሩ። ስትነጋገሩ ደግሞ የምትናገረው አንተ ይሄ ምን መሰለህ፣ ሴቶች ባሎቻቸውን ሲያርሙ፣ ባሎች ሚስቶቻቸውን ሲያርሙ ምን ይሳሳታል መሰለህ? ለልጆቹ ጊዜ አትሰጥም፣ እንዲህ አታረግም፣ እንዲህ አደረገም፣ ይሄ ልክ አይደለም፣ ይሄ ልክ አይደለም። ያ ማለት ምን ማለት ነው? እኔ ልክ ነኝ ነው። በቃ አንተ ልክ አይደለም፣ እኔ ልክ ነኝ። ያ ደግሞ በጣም ነው የሚያመው፣ በጣም ነው የሚያመው። ሚስትም ባለቤቷን ስትለውጥ አንተ ልክ አይደለም፣ አንተ ልክ አይደለም፣ እኔ ልክ ነኝ ማለት ነው። ይሄ ልክ አይደለም፣ እንደዛ አትበላት። እንደዛ ማለት ምን ማለት ነው? በቃ አንቺ ልክ አይደለሽም፣ እኔ ልክ ነኝ ነው። አንቺ አታውቂም፣ እኔ አውቃለሁ። አንቺም ታውቂያለሽ፣ እኔም አውቃለሁ ማለት የሚሆነው baby ይሄ color በጣም ነው የሚያምረው፣ ግን በይበልጥ ያኛውን ብናደርግ አይሻልም? እንደ ሀሳብ አይ no ይሄ ነው የሚሆነው። በቃ it's okay፣ ችግር የለም። አንቺ የወደድሽው no ችግር አንተ የወደድከው ይሁን። እኔ 100% ሰላም ነው የምትሆነው። ገንዘብ ያስፈልገኛል የምትናገርበት ወይ ራሱ ጸብ ቀስቃሽ ይሆናል። ሴት ልጅ አስቤዛ የምትጠይቅበት፣ ወንድ ልጅ የሆነ ነገር የሚጠይቅበት ወይ በቃ ይሄ ጸብ ቀስቃሽ ይሆናል። እንደዛ እንዳይሆን አንድ ትልቅ ቁልፍ በህይወታችሁ ማወቅ ከፈለጋችሁ ይሄን ነገር ሳይኖርክ ትዳር መምራት አትችልም። እሱ ነገር ቁልፍ ነገሩ ምንድነው? ከሚስት ጋር መነጋገር። ባለቤትሽን positively በቃ ይሄ ጭቅጭቅ ሳይሆን ልክ መናገርም ስትጀምሪ ሁሉ ጊዜ ወደ ጭቅጭቅ እንዳይወስድ፣ አንቺ ወደ ጭቅጭቅ እንዳትሄጂ በተቻለሽ መጠን ሀሳብ የእሱንም ሀሳብ ለመቀበል የአንቺንም ሀሳብ ለመስጠት የእሷንም ሀሳብ ለመቀበል አንተ ብቻ ተናጋሪ አትሁን። በቃ መነጋገርና መናገር ስለሚለይ አንተ ብቻ ተናጋሪ ከሆንክ በቃ አንተ ብቻ ነው የምታውቀው፣ አንተ ብቻ አውራ። ሰው ለምን ትቀመጣለች ከአንተ ጋር? አንተ ብቻ እንዳልክ ከሆነ ያው ዝም ብላ አንተ ያልከውን ትቀበል። አንቺ ብቻ ያልሽው የሚሆን ከሆነ ለምን ያወራል? ማውራት ያስፈለገው ያንተም ሊሆን የእሷም ሊሆን የእሷንም ልትቀበል የእሱንም ልትቀበል ማውራት ያስፈለገው ለዚህ ነው። ስለዚህ መነጋገር የሚባለው አንተም ትናገራል፣ እሷም ትናገራል። የእሷም ሀሳብ አለ፣ የአንተም ሀሳብ አለ፣ የአንቺም ሀሳብ አለ፣ የእሱም ሀሳብ አለ። በዛ ላይ ደግሞ ይሄ ያለፈውን ነገር አንስታችሁ የምትጨነቃጨቁ ከሆነ ደግሞ የኔና ያንተና የእሷ ንግግር ምንም ፋይዳ የለውም። ንግግራችሁ ፋይዳ የሚኖረው መቼ ነው? ያለፈውን ነገር አንስታችሁ ሳይሆን አንድ ወይ ሁለት ወይ ሶስት topic ኦች ላይ ቁጭ በሉና baby ይሄ ነገር እናስተካክለው፣ positively በቀና ልቦና ደስ በሚል መንፈስ ሳታለቅሺ ሳትረበሺ አንተም ሳትጮህ ሳትርበተበት ምን ሳትል ተረጋግተህ 100% እርግጠኛ ነኝ የፈለግከውን ነገር ታስተካክላል። በዛ ላይ ደግሞ ውስጥ ከተቀየመ ውስጥሽ ካኮረፈም ካኮረፍሽም ማኩረፍሽን ራሱ አውሪው። ተለጥጦ 2 ወር 3 ወር 6 ወር 7 ወር ተኮራርፎ የሚኖሩ ባልና ሚስቶች አሉ። በዛ ደረጃ ኩርፊያ ተለጥጦ ቤታችሁ ትዳራችሁን እንዳያፈርስ የምትፈልጉ ከሆነ ኩርፊያውን በመጠን ማድረግ ከፈለጋችሁ ተነጋገሩ። አንተ ጠይቃት፣ አንቺም ደግሞ ያኮረፍሽበትን ነገር ለመናገር ሞክሪ እንጂ አኩርፋለች፣ በምን እንዳኮረፈች አታውቅም። በዛ ላይ አንዳንድ ሰዎች ሰበብ ፈልጎ ያኮርፋሉ። ውሃ ቀጠነ ኩርፊያ፣ የሆነ ነገር ሆነ ኩርፊያ፣ የሆነ ነገር ሆነ ኩርፊያ ለማኩረፍ ያ ደግሞ በጣም ነው የሚረብሸው። በጣም ሲበዛ ይሄ አኩራፊ ሰዎች እንዴት እንደሚረብሹ በግልጽ መነጋገር እየተቻለ ተነጋግሮ መፍታት እየተቻለ በዛ ላይ ደግሞ አንዳንድ ጊዜ ምንም ብታረግላቸውም ደግሞ የነሱ ኩርፊያ የማይቆምባቸው ሰዎች አሉ። ምንም ብታረግላቸው ምንም ብታረጊ በቃ የነሱ ኩርፊያ ቆም። በዚህም ብትለው ነገር አለ፣ በዚህም ብትለው ነገር አለ፣ በዚህም ብትለው ነገር አለ። ስለዚህ እኔ የትዳር ትልቁን ቁልፍ መያዝ ከፈለክ ቁልፉ ያለው አንተ ጋር ነው። ቁልፉ ያለው አንቺ ጋር ነው። እሱ ምንድነው? ባለቤትሽ ጋር ተነጋገሪ፣ በሰላም በፍቅር በቀላውም እኔ ያልኩት ብቻ ይሁን፣ አንተ ልክ አይደለም፣ ይሄ እኮ እንዲህ አይደረግም፣ ለልጆች ጊዜ ስጥ፣ ለእኔ ጊዜ ስጥ አይነት ነገር ሳይሆን ትዕዛዝ እንዳይመስል አንተ ልክ አይደለም እኔ ልክ ነኝ ነው የሚመስለው። እንደዛ እንዳይሆን ለዘብ ባለ አማርኛ እንደዚህ ቢሆን ደስ ይለኛል። እዚህ ነገር ላይ ጎበዝ ነህ፣ የምትደክመው ለእኔ ነው፣ የምትደክመው ለልጆቻችን ነው፣ የምትደክመው ብርም ስጠኝ ፍቅርም ስጠኝ ብዬ እንዳላስቸግር ነው። At least ገንዘቡን አንተ ከዛ በኋላ ፍቅሩን ለማምጣት ነው። ይገባኛል፣ እረዳሃለሁ። ነገር ግን እንዲህ ብታረግ እንዲህ ብታረግ እንደዚህ ብናረግ እንዴት ስሜት እንደሚሰጥ ግን ትዕዛዝ ጊዜ አሰጥም እንዲሆኖ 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 ስትል የምትደክም እኮ ለቤት ነው፣ የምትደክም እኮ ለህይወት ነው። አንተ ማረፍ የማትፈልግ የሚመስላቸው ሰዎች አሉ። አንተ የማይደክም ሮቦት የምትመስላቸው ሰዎች አሉ። በቃ አንተ የማይደክም ማረፍ የማትፈልግ መተኛት የማትፈልግ እንቅልፍ የማትፈልግ የሚመስላቸው ሰዎች አሉ።
ስለዚህ አንተ መተኛት ትፈልጋለህ? አዎ። አንቺ መተኛት ትፈልጊያለሽ? አዎ። ማረፍ ትፈልጊያለሽ? ስለዚህ ይሄ አንዳንድ ጊዜ ሰው በጣም over ለቤቱ ብሎ ሲሰራ እንደማይደክም over እናውራ ልክ ሲል እሱ ምንም ስሜት የሌለው አድርጎ የሚያስመስሉ ሰዎች አሉ። እና እንደው በተቻላችሁ መጠን ትልቁን የትዳር ቁልፍ እንደው አደራችሁ ነው የምላችሁ እሱ መነጋገር ነው። ሚስትህን ያዛትና እንኳን መቀጠል ፈልገህ ቀርቶ መለያየት ከፈለግ ከሚስት ጋር ተነጋገር። እንኳን መቀጠል ፈልጎ መለያየት ራሱ ብትፈልጊ ከባለቤትሽ ጋር ቁጭ ብለሽ ተነጋገር። ከተነጋገርሽ 100% እርግጠኛ በጣም የሚገርም ነገር ቤታችሁ ይመጣል። የሚገርም ነገር ቤታችሁ ላይ ይኖራል። ስለዚህ ይሄን ነገር ትንሽ አስቤበት ለማለት እወዳለሁ። ትዳሬን ሰላም፣ ቤቴን ሰላም፣ ህይወቴን ሰላም ማድረግ እፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ፣ ያላገባችሁ ቅድመ ጋብቻ ስልጠና መውሰድ የምትፈልጉ፣ ያገባችሁ ደግሞ በትዳራችሁ ሰላም፣ ደስታ፣ ፍቅር ያማራችሁ የምትፈልጉ ሰዎች ካላችሁ ስልጠናዎች አሉ፣ እንዳያመልጣችሁ። ነሐሴ 1 የሚጀምር የሚገርም ስልጠና አለ። ያ ስልጠናም እንዳያመልጣችሁ። ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን፣ በስልክ፣ በአካል ስልጠናውን የምክር አገልግሎቱን መውሰድ ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ በጣም።